ሰላም፣ እንዴት ናችሁ? ፍቅር ነኝ። በዛሬው ፕሮግራማችን እንደተለመደው ለወንዶች በጣም interesting የሆነ ፕሮግራም ይዤ መጥቻለሁ። ብዙ ወንዶች የምትፈልጉት ጉዳይ ይመስለኛል። ስለዚህ ማወቅ አንዲት ሴትን አፍቅራችሁ ፍቅራችሁን በምን አይነት መንገድ ነው መግለጽ የምትችሉት? በተለይም ደግሞ ለመናገር የፈራችሁ ወንዶች ይህንን ብታዳምጡ መልካም ነው ብዬ አስባለሁ። ይህንን ርዕስ እንድመርጥ ያደረገኝ ከ audience ኤ መካከል ካንግሞ አቤል የተባለ ቤተሰባችን ነው። ምን አለኝ? 4 አመት በፍቅር ውስጥ ነኝ። እሷ አታውቅም፣ እኔ ግን አፈቅራታለሁ። 4 አመት ሙሉ ፍቅሬን መግለጽ እየፈለግኩ አልገለጽኩላትም እና ምን ትመክሪኛለሽ ፍቅር፣ እንዴት ልንገራት አለኝ። ስለዚህ ዛሬ ይሄንን ተንተርሼ ነው ለካንግሞ አቤልም ሆነ ለሌሎቻችሁ የምነግራችሁ ማለት ነው። ቀላል አይደለም። የፈለገው ደፋር ብትሆን፣ እንደው እኔ ነኝ ያልክ ተናጋሪ ብትሆን፣ የምታፈቅራትን ሴት ታገኛት ወይም ፊት ስትቆም አፍ ሊተሳሰርብህ ይችላል። ማውራት ሊከብድህ ይችላል። ላብ በላብ ልትሆን ትችላለህ። ልትደነባበር ትችላለህ። ይሄ የታወቀ ነው። ምክንያቱም ፍቅር በጣም ሀያል የሆነ ነገር ነው። በስልጣን ከፍ ያለ ቦታ ብትሆን፣ የመናገር ችሎታ አንደኛ ቢሆን፣ በእውቀት በቃ የመጨረሻው ደረጃ ላይ ብትደርስ፣ ፍቅር ውስጥ ስትገባ ያ ሁሉ ነገር ድምጥማጡን ነው የሚያጠፋው እና ተፈቃሪውን ሰው ስታገኝ ያስፈራል። እውነት ነው። ግን ደግሞ ነገሩን ቀለል ማድረግ የሚቻልበት ጥበቦች አሉ። So እሱን ነው ዛሬ የምነግራችሁ። ለ4 አመትም ይሁን ለአንድ አመትም ከዛም በላይ አንዲት ሴትም አፍቅራት ልትቆይ ትችላለህ። መንገር ልትፈራ ትችላለህ። እንዴት approach ማድረግ እንዳለብህ፣ እንዴት ቀርበህ ማነጋገር እንዳለብህም መላው ሊጠፋብህ ይችላል። ብዙ አይነት advice ኦች ከጓደኞች ሊመጡ ይችላሉ እና እንዴት ነው መናገር ያለብህ? So እኔ personally ብዙ ጊዜ ውጤታማ የሆነው ነገር ነው ዛሬ የምነግራችሁ። እንደኔ እንደኔ የምታፈቅሯትን ሴት ቀጥታ ሄዳችሁ አፈቅርሻለሁ፣ አንቺን ሳስብ ነው ምውለው ማድረው፣ የኔ እንድትሆኚ እፈልጋለሁ ብላችሁ መናገራችሁን support አላደርግም። ብዙዎች እንዴት መድፈር እንዳለባችሁ ሊነግሯችሁ ይችላል። እኔም in fact ለአይናፋር ወንዶች የተለያዩ ቪዲዮዎችን ሰርቼ አውቃለሁ። ይህ ማለት ግን እንደው መፈጠርን የማታውቀው ሴት ወይም ደግሞ መፈጠርንም አውቃ ታያሃለች፣ ትተያያላችሁ፣ ግን ስለ ስሜት የማትረዳን ሴት እንደው ድንገት ተነስተህ አንድ ቀን ቀጥረሃት አፈቅርሻለሁ፣ የኔ እንድትሆኝ እፈልጋለሁ፣ እጮኛዬ ማነው girlfriend ኤ እንድትሆኝ እፈልጋለሁ ብትላት ሁለት አይነት probability ነው ያለው። አንደኛው probability ከዛ በኋላ ፈጽሞ አንተ የደረስክበት እንዳትደርስ ነው የምታረጋት፣ ትሸሽሃለች። ሁለተኛው probability ደግሞ okay እሺ ብላ ልትቀጥሉ ትችላላችሁ። ግን እንደኔ እንደኔ ከሁለተኛው probability ከሁለተኛው ይልቅ የመጀመሪያው የመሆን እድሉ፣ ማለት የማሸሽ እድል ይሰፋል። ስለ አንተ አስባ ማታቅን ሴት፣ ይወደኛል ብላ ጠርጥራ ማታቅን ሴት፣ ምናልባትም ብትጠረጥር እንኳ አፈቅርሻለሁ ብትላት ሊያስፈራት እንደሚችል ይሄ እሙን ነው። ስለዚህ ምን ማድረግ ይሻላል? አንተ በህይወት እሷ involve እንድታረግ፣ relationship እንድትጀምሩ ከፈለግ እወድሻለሁ የኔ ሁኚ አይባልም። You have to be wise። እንዴት ለራስህ ማድረግ እንዳለብህ ማወቅ አለብህ። Of course የወደድካትን ሁሉ እጅ ታስገባለህ ማለት አይደለም። ላትወድህም ትችላለች። ይህንን probability ም እንዳንረሳ። አንዳንዶች ግዴታ በቃ እሱ ስላፈቀረ እሷም ማፍቀር አለባት የተባለ ይመስል እኔ እሷን አጥቼ መኖር አልፈልግም፣ ስለወደድኩሽ ግዴታ ውደጅኝ አይነት ነገር ውስጥ ይገባል። ግን ደግሞ መውደድም እንዳለ አለመወደድም አለ። In return ልትወደድም ትችላለህ፣ ላትወደድም ትችላለህ። ስለዚህ ነገሩ እንዳይከሽፍብህ ወይም probability እሺ የመባል probability እንዲሰፋ ከፈለግ መጀመሪያ ማድረግ ያለብህ ቅረባት፣ ቅረባት። እድሜ ለ social media በምትገኝበት ኢንስታግራም ይሆናል፣ ፌስቡክ ሊሆን ይችላል፣ ቲክቶክ ሊሆን ይችላል። ብቻ ያንን አድራሻ ተቀበል። ከሰውም ሊሆን ይችላል፣ ከእሷም hi ማለት፣ even ሄደህ እንኳ approach ስታረጋት እንዴት መሰለ፣ ወድጄሻለሁ፣ አፍቅሬሻለሁ፣ ሁሌ ሳይሽ እደነግጣለሁ፣ አስብሻለሁ ሳይሆን ማለት ያለብህ እንደው የምታዘወትርበትን ሱቅ መጀመሪያ ማጥናት፣ walk የምታረግ ከሆነ ሰፈሩ አካባቢ ማዘወተር፣ የሆነ means ፍጠር፣ እሷን የምትተዋወቅበትን መንገድ አመቻች። አሁን የአብዛኞቻችሁ ስህተት ድንገት ከመሬት ተነስቶ መጥቶ፣ እኔ ያላስተዋልኩትም ሰው ሊሆን ይችላል፣ ፍቅር አፈቅርሻለሁ በቃ ያለ አንቺ ምናምን ቢለኝ እፈራለሁ፣ እሸሻለሁ። ግን ደግሞ መጀመሪያ ቅርበቱን ራሱ ማመቻቸት ይችላል። አሁን አንዳንድ ወንድ በጣም ብልጥ ናቸው። ታክሲ ውስጥም ሊያናግሩ ይችላሉ። ቅርበቱን መጀመሪያ የሆነ አለ አይደለ መግባባቱን ይፈጥራሉ። በስልክም ከሆነ አንዳንዴ ይደውላል፣ በ social media ም comment ያደርጋል፣ like ያደርጋል፣ or ደግሞ አንዳንዴ ልትነጋገሩ ትችላላችሁ። ስለዚህ ቀስ በቀስ attachment ኡን እየጨመረ ይሄዳል ማለት ነው። ቀጥታ ሄዶ በቃ ያለ አንቺ ምናምን አፈቀርኩሽ፣ 4 አመቴ ነው፣ 3 አመቴ ነው ከምትላት ቅረባት መጀመሪያ በሆነ means። የሆነ መንገድ እኮ አታጡም። እሷ የምታዘወትርበት ሱቅ ወይ ትምህርት ቤት ወይ ስራ ቦታ ወይ የሆነ እንዴ ሰበብ ይፈለጋል እኮ። የሆነ በአጋጣሚ የተገናኛችሁም አስመስሉት። ብቻ ከእሷ ጋር የምትገናኝበትን፣ የምትተዋወቅበትን፣ የምትቀራረብበትን መንገድ ፈልግ። ለዚህ ደግሞ እኔ የሚከብድ አይመስለኝም። ከዛ በኋላስ ስታወሩ ስትቀራረቡ በተቻለ መጠን ያንተን ጥሩ side አሳያት። It's just እኮ selling yourself ነው። ሰው ፍቅር ውስጥ እንዲመረጥ ሲፈልግ ሴቱም ወንዱ like marketing እንደማለት እኮ ነው። የአንድን እቃ ስታስተዋውቅ የዛን እቃ quality፣ ያ እቃ ከሌሎች እቃ በምን እንደሚለይ promote ታደርጋለህ። ፍቅር ላይም እንደዛ ነው። በቻልከው መጠን ራስህን አስተዋውቃት። ጎርር ማለት አይደለም፣ ግን መልካም መልካም ነገርን አሳያት። ታታሪ መሆንን፣ ጎበዝ ተማሪ መሆንን፣ የስራ ሰው መሆንን፣ ደግነትን፣ የሌለህን አይደለም ያለህን፣ የሌለህን ካሳየ በኋላ እንደው ብትቀራረቡ ራሱ ያ ነገር ውሸት እንደሆነ ስታቅ መለየቱ አይቀርም። ብዙዎቻችን ለመለያየታችን አንዱ ምክንያት ምንድን ነው? ሰዎች አስመስለን ነው ሌሎችን የምንቀርበው፣ እንዲወዱን ብለን የሌለንን ማንነት አስመስለን። ማወቅ የሚገባን ነገር ግን መልካም ጎን እንዳለው ሁሉ ሰው ደካማ ጎንም አለው። ስለዚህ ሊያፈቅረን የሚችል ሰው ስናስብ ወይም የህይወት አጋራችንን ስናስብ ከነእንከናችን የሚቀበልን ሰው መሆን አለበት እንጂ perfect ማንም የለም ከአንድዬ ውጭ። ስለዚህ የውሸት ራሳችንን የሆነ ቀባ ቀባ አድርገን ልክ ሜካፕ ያለ የሌለ፣ አፍንጫ የሌላትን አፍንጫ ያላት፣ አይን የሌላትን አይን ያላት ማለት የሚያምር አይን እንዳላት እንደሚያስመስል ሁሉ personality ያችንም አንዳንድ ሰዎች አስመሳስለን እንገባለን። በቃ የሌለ ነገራችንን ደግ መስለን፣ መልካም መስለን፣ ከዛ እውነታው ሲታወቅ ደግሞ መታወቁ አይቀርም። አንተ እንደዚህ ነህ እንዴ፣ እንደዚህ ነሽ እንዴ እንባባልና እስከ መለያየት እንደርሳለን። ለዛ ከሚሆን ሳናስመስል መጀመሪያ እንዳልኩትኝ እሷን ስትቀርባት ሳትነግራት ነው። አደራ እንዳትናገር። ለምን አንዳንድ ሰው ሊፈረጥጥ ይችላል፣ ልታባርረው ትችላለህ፣ ሊሮጥ ይችላል፣ ይፈራል። Like out of blue በማትጠረጥርበት ሁኔታ ወደድኩሽ፣ አፈቀርኩሽ፣ ጓደኛዬ እንድትሆኚ እፈልጋለሁ። በጣም ይሄ የበፊት ቴክኒክ ይመስለኛል። አሁን እንደዛ አይደለም። መጀመሪያ ራስን ማስተዋወቅ ነው። ራስን ማስተዋወቅ ማለት ቀርበህ እንድትለምድ አድርጋት። መጀመሪያ ጓደኝነቱን ፍጠር። መጀመሪያ be friends፣ ጓደኞች ሁኑ። እስኪ ምሳ እንብላ ዛሬ ማለት ከ social media ደግሞ አለፍ ትሉና እስኪ ዛሬ በአካል እንገናኝ፣ ምሳ እንብላ ምናምን ትላለህ። ቀለል በቃ ምንም እያሰብክ በማይመስል ሁኔታ ማለት ነው። ከዛ more depend እያደረገች ትሄዳለች። More ሴቶች ደግሞ የነፃነት ስሜት የሚሰማን ይሄ በንጹህ ወንድምነት ጓደኝነት እንደሆነ ስታቅ more comfortable እየሆነች ትሄዳለች። ከዛስ ማንም ሴት አሪፍ ወይም መልካም የሚባል ወንድ ወደ ህይወቷ ሲመጣ እንደው መጀመሪያ አካባቢ ራሱ በሌላ ነገር ባታስብ ማን ያስመልጣል? ጥሩ የሆነ ሰው ነፃ መሆኑን ካወቀች፣ እሷም ነፃ ከሆነች ፍላጎት ማሳደር ትጀምራለች ማለት ነው። Of course ሁሌ አሪፍ ስለሆንክ ብቻም ይሆናል ማለት አይደለም፣ ግን probability ን ታሰፋለህ። ስለዚህ ወንዶች እኔ የምነግራችሁ እንደ እህትም እንደ counselor ም መጀመሪያ ቀጥታ ወደድኳት ብለህ አፈቅርሻለሁና ጓደኛዬ ሁኚ አይባልም።
አሁን እንደዛ አይደለም ቴክኒኩ። አብዛኛዎቹ የተሳካላቸው መጀመሪያ የሚቀራረቡበትን means ይፈጥራሉ። ሰፈር ሳይሆን ሰፈሯ ትሄድና ጓደኛ ለመጠየቅ እንደሄድክ አስመስለህ፣ በአጋጣሚ የተገናኛችሁ አስመስለህ ወይ ስልኳን ትቀበላለህ ወይም የ social media አድራሿን ትቀበላለህ። ከዛስ contact ትጀምራላችሁ፣ የሆነ መነጋገር፣ text መደራረግ፣ chat ምናምን። ከዛ ስትቀራረቡ የሆነ አለ አይደለም፣ በአንዴ ፈላጊ እንደሆንክ ሳታሳውቅ ማለት ነው። ከዛ እንዲህ እንዲህ እያላችሁ ቀረቤታችሁን ማሳደግ ነው ማለት ነው እንጂ በአንዴ አይባልም። በአንዴ ወደድኩሽ፣ አፈቀርኩሽ፣ ለእኔ ሁኚ አይባልም። ግን still አሁንም ማስመር የምፈልገው እንደዚህም ሆኖ ሁሌ ስለወደድክ አንተ መልሰህ ልትወደድ ትችላለህ ማለት አይደለም። Okay። ስለዚህ ይህንንም ደግሞ መረዳት አለብን። ፍቅር ግዴታ የራስ ማድረግ አይደለም። ያንን ሰው የሌላም ሰው ሆኖ ለዛ ሰው መልካም መመኘት፣ ለዛ ሰው ጥሩ ሁኔታ ላይ እንዲወድቅ ማሰብ ነው እንጂ ፍቅር ሁሌ የራሱን ፈላጊ አይደለም። Of course ያንተ ብትሆን ደስ ይልሃል፣ ግን ደግሞ ሁሌ እንደዛ ላይሆን ይችላል። አንዳንዴ ደግሞ ላይሳካልህ ይችላል። እሱን ማመን አለብህ። ዞሮ ዞሮ ግን 4 አመት ሙሉ ልክ እንደ ካንግሞ አቤል ልፋት ከሚሆን እንደው በጊዜ እሷን የምትቀራረቡበት means ፈልጋችሁ ከዛ ከተቀራረባችሁ፣ ቦንዱን መፍጠር ከጀመራችሁ በኋላ ብዙ ጊዜ ሳታባክኑ ምን ማድረግ ይቻላል ማለት ነው? ምልክቶችን ማሳየት ለእሷ። ምን አይነት ምልክቶች? አስለምዳት። ሰው ደግሞ የልምዱ ልምዱ ነው ሰውነት ማለት። ምን ልበላችሁ፣ አሁን ለምሳሌ አንድን ነገር በተከታታይ ለ21 ቀናት ካረጋችሁት habit ይሆናል ይባላል በሳይኮሎጂ፣ ማለት ልምድ ይሆናል። ለምሳሌ ምን ታረጋታለህ? ሰዎች አንዳንዴ የልምዶቻችን ባሪያ እንሆናለን። ሁሌ በጠዋት ለምሳሌ ፊታችንን ለመታጠብ already ስለለመድን ማሰብም አይጠበቅብንም። በቃ ሳናስበውም ነው የምንታጠበው። Already habitual action ኣችን ይሆናል። እሷንም እንደዛ ማድረግ ትችላለህ። Train አርጋት። የሆነ constant time እሷን የምታገኝበት ወይም constant time ለእሷ chat የምታደርግበት፣ አስሬ አጨናንቃት አይደለም ግን የሆነ የምትደውልበት የተወሰነ ሰዓት ይኖር፣ ተመሳሳይ ሰዓት አስለምዳት። Pattern ኑን ልክ የሆነ ሰዓት ላይ ስትጠፋባት ምን ነው ጠፋ ብላ ወደ አእምሯ አንተ እንድትመጣ አድርጋት። አስለምዳት የሚባለው ይሄ ነው። ሰዎች train ማድረግ እንችላለን። ለምሳሌ ሁሌ የሳምንቱ አንዴም ሊሆን ይችላል። በግድ በቀን በቀን ከሆነም በጣም የፈለግ ስለሚመስላት ሊያሸሻታል። ግን ለምሳሌ በሳምንት ሰኞ ሰኞ የምትደውልላት ከሆነ፣ ሰኞ 1 ሰዓት ላይ የምትደውል ከሆነ always ሰኞ 1 ሰዓት ላይ ትጠብቃለች። እንደው እንዲህ አስለምደ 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 የሆነ ቀን ብትጠፋባት ምን ነው ካንግሞ፣ አሁን ካንግሞ አቤል ከሆነ፣ I don't know ካንግሞ ምን እንደሆነ፣ sorry፣ ምን ነው ጠፋ ብላ ነው ማሰብ የምትጀምረው። ከዛ እሷም መልሳ ልትደውል ትችላለች። ወይ chat ላይም ከሆነ እንደዛ hey ማለት constant በሆነ ሁኔታ፣ እሁድ እሁድም ከሆነ chat የምታደርጉት or ምናምን ብቻ ምንድነው constant በሆነ ሁኔታ አንተን እንድትለምድ አርጋት። ያ ነገር ሲጠፋ ፍላጎቷ የእሷም develop ማድረግ ይጀምራል ማለት ነው። Okay፣ ከዛ በኋላ even ከተለማመዳችሁ በኋላ I love you ብትላት እና ብትነግራት እንኳ ያን ያህል ለእሷ shocking አይሆንም። Because out of nowhere አይደለም፣ ድንገት ተነስታ አይደለም እንደዛ ያልካት፣ already ተቀራርባቸዋል። ስለዚህ ነገሩን ያቀለዋል። ይህ ነው የኔ አመለካከት። ባንዴ አታድርጉት ባይ ነኝ። የዛሬን ጨርሻለሁ። ሀሳብ አስተያየት እቀበላለሁ። ውድድ አረጋችኋለሁ። ቻው።